ጤና ይስጥልኝ ልጆች፣ ስሜ በኃይሉ ገብረ እግዚአብሔር ይባላል። የእነሆ ለልጆች ዩቲዩብ አዘጋጅ ነኝ። ከዚህ ቀደም በድምፅ ብቻ ከስዕል ጋር በተቀነባበረ አቀርብላችሁ ነበረ እዚህ ዩቲዩብ ቻናል ላይ። ዛሬ ደግሞ እስኪ በቪዲዮ አንድ ቆንጆ ተረት ላንብብላችሁ ብዬ መጥቻለሁ። የተረቱ ርዕስ፣ መጽሐፍ ውስጥ ያለው የተረት ርዕስ የአይጥና የድመት ጓደኝነት ይላል። ይህን ተረት የወሰድኩትኝ ብልሁ ዳኛና ሌሎችም አጫጭር ተረቶች ከሚለው፣ ብልሁ ዳኛና ሌሎችም አጫጭር የጀርመን ተረቶች ከሚለው መጽሐፍ ነው። ተርጓሚዋ ሙሉ ወርቁ ትባላለች። በ2005 ዓመተ ምህረት ነው የታተመው። መጽሐፉንም ያሳተመው ጎተ ኢንስቲትዩት ወይም የጀርመን ባህል ተቋም ነው። የጀርመን ባህል ተቋም ከዚህ መጽሐፍ ተረት እንዳነብ ስለፈቀደልኝ በእናንተ ስም አመሰግናለሁ። አሁን ወደ ንባቡ እንሂድ። የአይጥና የድመት ጓደኝነት ይላል። አንዲት ድመት ከአንዲት አይጥ ጋር ጓደኝነት መሰረተች። ድመቷ ለአይጧ ስለ ፍቅርና ስለ ጓደኝነት በመንገር በአንድ ቤት ውስጥ አብሮ መኖር ብቻ ሳይሆን የሚያስፈልጋቸውንም ነገር ሁሉ በጋራ አፈላልገው እንዲያመጡ አስማማቻት። ለክረምቱ ምግብ ማስቀመጥ አለብን፣ አለበለዚያ በረሃብ ልንሰቃይ እንችላለን አለች ድመት የአይጥን መስማማት ካረጋገጠች በኋላ። አይጤ፣ አንቺ በየቦታው እንደ ልብሽ መዟዟር አትችይም። ስለዚህ ለክረምት በቅቤ የተሞላ ብረት ድስት ሊኖረን ይገባል። አይጥ በድመቷ ሐሳብ በመስማማቷ በቅቤ የተሞላ ብረት ድስት ገዙ። ነገር ግን ሁለቱም ድስቱን የት ማስቀመጥ እንዳለባቸው ገና አላወቁም ነበር። ከብዙ ሐሳብ በኋላ ድመት እንዲህ አለች። ከቤተ ክርስቲያን በስተቀር የትም ዕቃችንን የምናስቀምጥበት ቦታ አናገኝም። ማንም ደፍሮ ከዛ የሆነ ነገር አይወስድም። ከመሰዊያው ስር እናስቀምጠው። አዎ ይሻላል። አይጧ መስማማቷን ገለጸች። ብረት ድስቱ አስተማማኝ ቦታ ተቀምጧል። ክረምቱ መጥቶ ምግብ እስከሚያስፈልገን ድረስ እኔም ሆንኩ አንቺ መንካት የለብንም አለች ድመቷ። ይሁን፣ አንቺም ቃልሽን እንደምትጠብቂ ሁሉ እኔም ቃሌን እጠብቃለሁ መለሰች አይጧ። ይህን ከተባባሉ በኋላ ቅቤ የያዘውን ድስት ቤተ ክርስቲያን ወስደው መሰዊያው ስር አስቀመጡ። በዚህ ስራቸው ሁለቱም ደስተኛ መሆናቸውን እርስ በርስ እየተገላለጹ ወደ ቤታቸው ተመለሱ። ነገር ግን ድመቷ ብዙም ሳትቆይ ከብረት ድስቱ ቅቤ መብላት አማራት። አይጤ አለች ድመት ድምጿን አለሳልሳ። አቤት። ልነግርሽ የፈለግኩት ነገር ነበር። ምንድን ነው ድመቴ? ውይ አክስቴ ቡኒ ነጠብጣብ መልክ ያላት ሴት ልጅ ወልዳለች። እኔም ክርስትና እንዳነሳ ተጠይቄያለሁ። እናማ ክርስትናው ላይ መገኘት አለብኝ። እኔ እዛ ስለምሄድ አንቺ ለቤቱ የሚያስፈልገውን ዛሬ ብቻሽን አምጪ። ይሁን መቼስ አለች አይጥ በረጅሙ ተንፍሳ። ነገር ግን የምለምንሽ ጥሩ ነገር አግኝተሽ ስትበይ እኔንም እንድታስቢኝ ነው። ከጣፋጩ ቀይ የልጆች ወይን ትንሽም ቢሆን መጠጣት እወዳለሁ። ድመቷ የተናገረችው ሁሉ ውሸት ነበር። የአክስት ልጅ አልነበራትም። የክርስትና እናት እንድትሆንም አልተጠየቀችም። ድመቷ ወደ ቤተ ክርስቲያኑ ሄዳ ቅቤ የያዘውን ብረት ድስት በመክፈት ቅቤውን መላስ ጀመረች። ጥግብ ስትልም ጣራ ላይ ወጥታ ረጋ ብላ እየሄደች አጋጣሚውን እያየች ትዝናናን ጀመር። ወዲያ ወዲህ ማለት ሲደክማት ጋደም ብላ ፀሐይ የሞቀች የቅቤውን ድስት እያሰበች ጺሟን በተደጋጋሚ ትልሳለች። ሲመሽም ወደ ቤቷ ተመለሰች። መልካም አስደሳች ቀን እንዳሳለፍሽ እርግጠኛ ነኝ አለች አይጧ ድመቲቱን እያየች።
ምንም አይልም፣ ድመቷ መለሰች። ሕፃኑ ልጅ ስሙ ማን ተባለ? ላስላስ አለች ድመቷ በድፍረት። ላስላስ፣ ይሄ ልዩና ያልተለመደ ስም ነው። ለመሆኑ ይሄ ስም በእናንተ ቤተሰብ ውስጥ የተለመደ ነው? አይጧ በመገረም ጠየቀች። ምን ሆነ ስሙ? አለች ድመቷ ተናዳ። እንዳንቺ በክርስትና አባቶች የቁራጭ ዳቦ ሌባ እየተባሉ ከመጠራት የባሰ አይደለም። አይጧ ጸጥ አለች ፈርታ። ከዚህ በላይ ውይይታቸው እንዲቀጥል አልፈለገችም። ድመቷ አሁንም ብዙ ሳትቆይ ያ ብረት ድስት ውስጥ ያለው ቅቤ ፊቷ ላይ ድቅን አለባት። አይጥዬ አንድ ውለታ ዋይልኝ አለች ድመት በሚያባብል ንግግር። ምን አይነት ውለታ? ደግመሽ ለቤት ውስጥ የሚያስፈልገውን ነገር ብቻሽን አምጪ። ለሁለተኛ ጊዜ የክርስትና እናት እንደሆን ተጠየቅኩኝ። ሕፃኗ ልጅ ቀለበት የሚመስል ነጭ ቀለም በአንገቷ ዙሪያ ስላለ እምቢ ማለት አልችልም። ደጓ አይጥ ተስማማች። ነገር ግን ድመቷ በግንቡ ላይ ቀስ ብላ ወደ ቤተ ክርስቲያኑ ሄዳ ብረት ድስት ውስጥ ያለውን ግማሹን ቅቤ በላችው። ማንኛውም ምግብ ለብቻ ሲበሉት ጥፍጥናው ለጉድ ነው በማለት በቀን ውሎዋ ደስተኛ መሆኗን እየገለጸች ወደ ቤቷ ተመለሰች። ሕፃኗ ልጅ ስሟ ማን ተባለ? አይጧ ድመቷን ጠየቀቻት። ቀመስ ቀመስ ድመቷ መለሰች። ቀመስ ቀመስ ይሁን እንዳልሽ። እንዲህ አይነት ስም በሕይወቴ ሰምቼ አላቅም። ስም ማውጫ መዝገብ ላይም እንደማይገኝ እወራረዳለሁ አለች አይጧ። ድመቷ በድጋሚ ጣፋጩ ምግብ አፏ ውስጥ ምራቅ እስኪሞላ አስጎመዣት። ጥሩ ነገሮች ምንጊዜም ሶስት ጊዜ መደገም አለባቸው አለች ለአይጧ። በድጋሚ የክርስትና እናት ለመሆን ተጠርቻለሁ። ውይ ሕፃኗ ልጅ ከጭራዋ በስተቀር ሙሉ ሰውነቷ ጥቁር ከመሆኑ የተነሳ አንድም ነጭ ጸጉር የለውም። እንዲህ ያለው ሁኔታ በተወሰኑ ዓመታት አንድ ጊዜ ብቻ የሚከሰት ነው። አይጤ እንዴት ትፈቅጂልኛለሽ አይደል? ብላ ድመቷ አይጧን አስተዛዝና ጠየቀቻት። ላስ ላስ ቀመስ ቀመስ ብላ አይጧ በማሾፍ መለሰች። ስሞቹ ሁሉ ያልተለመዱ በመሆናቸው እኔን ደጋግሜ እንዳስብ አደረጉኝ። አርፈሽ ቤትሽ ተቀምጠሽ ግራጫ ቀሚስሽ ለብሰሽ እና ሹሩባሽን ተሰርተሽ ተጠባብሺ፣ ምግብ አዘጋጂ አለች ድመቷ በቁጣ። አይጧ ፈርታ ዝም አለች። የእጅ አመል ያለባት ድመት ወደ ብረት ድስቱ ሄዳ የቀረውን ቅቤ በላችው። ሁሉም ነገር ሲያልቅ ሰላም ይገኛል ብላም እስክትጠግብ ድረስ ሟጣ በላች። ያለ ቅጥ ወፍራም ሌሊት ወደ ቤት ተመለሰች። አይጧ ልክ ድመቷ እንደመጣች የሶስተኛው ልጅ የክርስትና ስም ማን እንደተባለ ጠየቀቻት። ስሙን ልትወጂው አትችይም አለች ድመቷ በግዴለሽነት። እኮ ማን ተባለ? ስሙም ጭርስ ጭርስ ይባላል። ጭርስ ጭርስ፣ ይሄ ስም ከሁሉም በላይ ሰምቼ የማላውቀው ስለሆነ ብዙ ያሳስበኛል። ለመሆኑ ጭርስ ጭርስ ትርጉሙ ምንድን ነው? ድመቷ አፍራ መልስ ሳትሰጥ ጥቅልል ብላ ተኛች። አመሰግናለሁ።